ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። በቀጥታም ወደ መረጃዎቼም አልፋለሁ። እስከ ፍጻሜው አብራችሁኝ ቆዩም። ቆራጡ ፋኖ ሻለቃ ደምሌ አራጋው ከባድ መልእክት ማስተላለፉም ተሰምቷል። ፋኖ በመልእክቱም ከዚህ በኋላ ጠላት መጥቶ እስከሚወረን አንጠብቅም፣ የመንግስትን ጥሪ እየጠበቅን ነበር። ነገር ግን የአፋር ወንድሞቻችን ከወራሪው ኃይል ጋር እየተናነቁ፣ የራያ ህዝብ ታፍኖ የጭካኔ በትር ሰለባ ሆኖ እያየን አሁንም መንግስት ፖለቲካ እየሰራ ነው፣ ነገሩ አልገባንም፣ ለወገኖቻችን ልንደርስላቸው ይገባል ሲልም ሻለቃ ደምሌ አራጋው ከግንባር ቦታ መልእክቱንም አስተላልፏል። በሌላኛው መረጃዬም አቶ ክርስቲያን ታደለም ስለ ፋኖ ዝምታቸውንም ሰበሩም፣ ሚስጥራዊ እውነቶችንም ማጋለጣቸውም ተሰምቷል። አሳ ስለ ውሃ ያለው አረዳድ ከኮረት ጋር ተመሳሳይ ሲሆን እጅጉን በጣም አስገራሚ ይሆናል። ፋኖነት ማህበረሰባዊ ውርስ የልቦና ውቅር እሴት አድርጎ ለሺህ ዘመናት በኖረ ማህበረሰብ ውስጥ ያደገ ሰው፣ በተለየ በስነሰብ ጥናት ላይ የሊቅነት ካባ የደረበ ሰው ፋኖነት በመንገደኛ ቅኝት ተንትኖ ብያኔ ሲሰጥ አንዳች የተበላሸ ነገር ስለመኖሩ ከእርግጠኝነትም በላይ ጠቋሚ ነው። የታጠቀ ኃይልን በብቸኝነት የማንቀሳቀስ መብት የሚያጎናጽፈው የመንግስትነትንም ካባም የህዝብን ትውልድ ዘለል እሴት ኢመደበኛ በሚል ስም ለበስ ፍርጃ ለምን የሚሉ የነቁ የበቁ ሰዎቻችን ያሹትን እርምጃ ለመውሰድ መብትን የሚያጎናጽፉ ተደርጎ ሊወሰድ አይገባም። ፋኖነት ከወደረኝነት አቻ መንግስትነት እየተነተኑና እያስተነተኑም ሌት ተቀን የሚያላዝኑ ጥቂቶችን በእርግጥም ስለ ሰላምና የተረጋጋ መንግስታዊ ስርዓት የሚጎዳቸው ሆነው ሳይሆን ከርሳቸውን ለመሙላት የሚያደርጉት አደግዳጊነት ተለምዳዊ ግብራቸውም ነው። ሆን ተብሎ ተቀርጾ በሚወርዱ አጀንዳዎች ህዝባችን እርስ በርሱ እየተናቆረም ማህበራዊ እርፈት አጥቶ በሀገራዊ ቀጠናዊ ፖለቲካዊ ትኩረት እንዲያደርግ በርካታ ወጥመዶችን መኖራቸውም ነው። በመንግስት የዕለት ተዕለት ተግባር ላይ አንዳችም እክል ባልተፈጠሩ እንዲያውም የሀገር አንድነትን የህዝብ ደህንነትን አደጋ በወደቀበት ጊዜ ሁሉም ህይወታቸውን በሰጡን ወንድሞቻችን ላይ የሚደረገው ውክቢያና ማሳደድ በምንም አማካኝ ከልክነት የጎደለው ነው። የመደበኛ ተብለው ተፈርጀው እርምጃ እንደሚወሰድባቸው የሚዛትባቸውና የሚሳደዱ ወንድሞቻችን በትክክል ምን የህግ መተላለፍ ፈጸሙም? በህግ መተላለፍ ጉዳት የደረሰበት ግለሰብ ወይ አካል ውስጥ አለ ወይ? ጉዳቱ መቼስ ደረሰም? ጉዳቱስ ምንድነው? ለሚሉት ጥያቄዎች ምላሽና ማብራሪያ ማቅረብ ስለመቻላቸው እርግጠኛ አይደለሁም። በእርግጥም ህፃን ያገተ፣ ንጹሐንን የገደለ፣ የሰረቀ፣ መንግስታዊ ስራዎች እንዳይከናወኑ ያወከ፣ በዜጎች የዕለት ተዕለት ኑሮ ላይ መቃወስን የፈጠረ ካለ በማስረጃ ተደግፎ ይቅረብልን፣ እኛም አብረን እናወግዘው። ማውገዝ ብቻ ሳይሆን መንግስት እርምጃ እንዲወስድ ጭምር በሁሉም አዎንታዊ ተሳትፎች በጋራ እንቁም። ጉዳዩ ሳይዘምቱ ዘምተናል ብለዋል፣ ያላስለቀቁትን ቦታ አስለቅቀናል ብለዋል የሚል የትግል ተሳትፎ ኦዲት ከሆነም የቀረበው ክስ እውነት እንኳን ቢሆን ከነቀፌታ በዘለለ መንግስታዊ እርምጃ እስከ መውሰድ የደረሰ አቋም የሚያስይዝ አይሆንም። በተነሳው ጭብጥ ላይ መወቃቀስ ከተጀመረ ጉዳዩ ባመዛኙ በወቃሽ ነኝ ባይ ቢበረታ እንጂ የሚያንስ አይሆንም። ህዝባችን ይህን ሁሉ ውርደትና ፍዳ ያየው ወቃሾች የተሰጣቸውን መንግስታዊ ኃላፊነት መወጣት ባለመቻላቸው እንደሆነ ማስታወስ ይኖርብን ይሆን? እየታጀቡ ስለሆነ እርምጃ እንወስዳለን ብሎ ማለትስ ከምቀኝነትና ቅናት በምን ይለያል? ሚስትህ ከሚስቴ በላይ ቆንጆ መሆን የለባትም ከማለትስ በምን ይለያል? ሰባኪዎችና አክቲቪስቶችም በሪፐብሊካን ጋርድ የሚያሳጅብ ባለስልጣንስ እንዲህ መቅናት ይቻለዋልን? ከቅርብ ጊዜ ወዲህ አንድ አካባቢ በተለየ ሁኔታ የማጥላላት በተናበበ በተቀናጀ ሁኔታ የማጠልሸትና የማኳኳስ አዝማሚያዎችን እያየን ነው። ምቀኝነትና ቅናት አፋወጣው እስኪናገሩ ድረስ ሰነድ ተሰንዶ ወንዝ ዘለል አሰላለፎች ተዘርግተው የሆነ አካባቢ ፖለቲከኛ፣ ባለሀብት፣ ወጣት ልሂቅ ህዝባችን ላይ የማያባሩ የፕሮፓጋንዳ ዘመቻዎች እየተሰሩ ነው። ለሀገር አንድነት፣ ለህዝብ ደህንነት የዋለው ሁሉን አቀፍ ውለታ ከማንም ቢበልጥ እንጂ የሚያንስ ሳይሆን ተሳትፎን የማኮሰስ መስዋዕትነትን የማራከስ ሁኔታዎችንም ታዝበናል። ፍርሃትና የበታችነት ስሜት ያደረባቸውም ከንቶዎች ራሳቸው መንግስትን ለመደገፍ ሆኖ ለመቃወም የወርቅ ሚዛን አድርገው አቅርበው ሰነድ አዘጋጅተው ጭምር ዘመቻ መክፈታቸውን ካወቅን ውለን አድረናል። አፍ እንጂ ጭንቅላት ስለሌላቸው የዕለት ጉርሳቸውን እንጂ የነገውንም ማሰብ የማይችሉ ጥርቅሞች ስለሆኑ ቅና ያለው በእናቱ ይቀናል ብለን ንቀን ትተናቸው ነበር። ይህ የቅናት ምቀኝነት የጠመና ሀሳብ የመንግስታዊ መዋቅር ተደግፎ ሲመጣ ግን በእርግጥም ያስደነግጣል። ህዝባችን ወጥመዱን በእርግጠኝነት ይሻገረዋል። በሐቃችን ውሸታችሁን እንደ በረዶ እናቃጥለዋለን። ስኬታችንን ከማጨናገፍ ይልቅ ሰማይን ያህል ዳንቴል ሰርታችሁ ፀሐይን መከለል ይቀላችኋል። ወንድማማችነትን ለከርስ መሙያ ሸቀጡ ከሚያውል ይሁዳ ጋር የምንጋራው አንዳችም ጉዳይ ግን አይኖርም ሲልም አቶ ክርስቲያን ታደለ መልእክቱንም አስተላልፏል። ሌላኛው መረጃም በጦርነቱ በውጊያው ምንም አይነት ተጽዕኖ ይህን ያደረጉ ብሎ ለመናገር የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ሲልም አቶ ተመስገን ጥሩነህም ፋኖን መክዳቱም ተሰምቷል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህም ስለ ኢመደበኛ አደረጃጀት ምንድን ነው ያሉትም? አቶ ተመስገን ጥሩነህ ኢመደበኛ አደረጃጀት ያልናቸው አንዳንዶቹ በጦርነቱ ወቅት በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶቹ ግን ጦርነቱ የሆነ ከተማ ውስጥ ሆነው በፌስቡክ በዩቲዩብ ልክ እዛ ሆነው ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ አጀባዎች በሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነትም በውጊያው ምንም አይነት ተጽዕኖ ይህን አደረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ብለዋል። እነዚህ ማህበረሰቡ አስታግሱልን የሚልና ቀስ በቀስ ወደ ዝርፊያ ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም እነዚህን በገንዘብ የሚደግፉ ኃይል አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። የመደበኛ አደረጃጀት መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት። እናም በእነዚህ ጉዳዮች ህብረተሰቡ ያነሳው ጥያቄ አለ፣ አስታግሱልን የሚል። ስለዚህም እነዚህ ስርዓት እንዲይዙ ይሰራል። እነዚህ ኃይሎች መንግስትን በማጥላላትና እንገዳደራለን በሚል ብቻ ሳይሆን ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ፣ ገንዘብ ለማከማቸት የሚፈልጉ፣ ያለ አግባብ ግብር በነጋዴዎች ላይ የሚጥሉና ህብረተሰቡን የሚያስቸግሩ አካላት ናቸው። በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የጸጥታ አስተዳደሮች መዋቅሮች እነዚህን ኃይሎች መከላከልና ስርዓት ማስያዝ አለባቸው በሚልም ተናግረዋል። አቅጣጫም ተቀምጧል ሲሉም አቶ ተመስገን ጥሩነህም በእነ አርበኛ ዘመነ ካሴ ላይ ጣታቸውንም ቀስረዋል። ክቡራን አድማጭ ተመልካቾች ዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።